የጁሃር ጠላቶች ካላችሁ ግቡ። አሊያም ደግሞ እስኪ የኦሮሞ ልጆች በየእንትኑ ጁሃር በድሎናል የምትሉ አላችሁና ያረቢ ጁሃር በድሎናል የምትሉ ልጆች አላችሁ። እርግጠኛ ነኝ እናንተ ልጆች ግን ኦሮሞ አይደላችሁም፣ ኦሮሞ አይደላችሁም። ለኦሮሞ ልጆች ለኦሮሞ ሕዝብ ጁሃር ግን ምን አይነት አስተሳሰብ እንዳለው ምን አይነት ስብዕና እንዳለው ጠንቅቃችሁ ታውቃላችሁ።
చెప్పండి.
ግን ጁሃር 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 ያ ረቢ
హలో హలో, మాట్లాడవేంటి?
የምትሉት ጁሃር ነው። ጁሃር በድሎናል፣ ጁሃር አያየንም፣ ጁሃር እንደዚህ አይለንም፣ ጁሃር እንደዚህ አይወጣም፣ ጁሃር እንደዚህ አይወርድም ነው እያላችሁት ያላችሁ።
హలో.
በእርግጠኝነት ግን እናንተ ኦሮሞ አይደላችሁም፣ የኦሮሞ ልጆች አይደላችሁም፣ የቄሮ ልጆች አይደላችሁም።
నాకు వినపట్లేదా? ఇన్ని రోజులు మొన్న పెట్టుకున్నాను.
ምናልባት ሰፋሪ ከሆናችሁ ነው እንጂ ምናልባት በቃ የእንትን የኢህአዲግ ተወላጆች ወይም ደግሞ የኢህአዲግ ክልል ከሆናችሁ ነው እንጂ እርግጠኛ ነኝ ኦሮሞ አይደላችሁም።
ఆ? ఓయ్, ఏంటా? అది నాకు వినపడట్లేదు కదా, ఏంటంటే పెట్టుకున్నాను.
የኦሮሞ ልጆች ስለ ጁሃር ምንነት ጠንቅቀው ያውቃሉ።
ఆ?
ስለ ጁሃር ምንነት በደንብ ነው የሚያውቁት። ገባችሁ?
ఏమరా?
እናንተ ጁሃር ጁሃር እኛ እኮ እንትን አላለንም፣ ጁሃር ለእኛ እንትን አላለም፣ ጁሃር እንደውም መያዝ የለበትም እንደዛም እያላችሁ የምታወራላችሁ የምትለፈልፉ።
పోలా. ఒకటి పోయింది, ఒకటి వినపడుతుంది, ఒకటి వినపడుతుంది, ఒకటి వినపడుతుంది.
ስለዚህ ጁሃር ካመናችሁም አላመናችሁም ወጣም ወረደም አብይ ያለ ጁሃር ዜሮ ነው።
ఇంకేంటి? ఏందా?
ጁሃር ያለ አብይ ዜሮ ነው። እነኚህ ሁለቱ እጅና ጓንት ናቸው። ይህን ወቁ።
చూడండి.
ስለ ጁሃር ማታውቁ ከሆነ ስለ ጁሃር የሚያውቁትን ጠይቁ።
ఆ?
ስለ ጁሃር የማታውቁ ካላችሁ ምናልባት ጭንቅላታችሁ ንፍጥ ብቻ የተሸከመ ካላችሁ እናንተ ኦሮሞ አይደላችሁም፣ ኦሮሞነትም አትወክሉም፣ የኦሮሞ ልጆችም አይደላችሁም። ሰፋሪ ከሆናችሁ ነው እንደዛ የምትሉት። ስለ ጁሃር ጥላቻ የምታወሩት። አንድ ሴት ልጅ ለምሳሌ የሆነ ችግር ቢደርስባት ጁሃር ነው ችግር ያደረስባት ነው የምትዩ እያንዳንድሽ።
ఏంటిది ఏంటా?
ጁሃር ያውላችሁ በእኩልነት የሚያምን ነው፣ በሰብአዊነት የሚያምን ነው።
ఎవరు? నేనేమో.
ስለ አንድ ሰው ምንነት ወክሎ ራሱ እንደ ራሱ አይቶ እንትንም የሰው ችግር የሚገባው ነው።
అయ్య బాబా, మరి ఎన్నిసార్లు చెప్పాలి నీకు?
ዘራፊም አይደለም፣ ቆራጭም አይደለም፣ ፈላጭም አይደለም።
చెప్తే మరి కొత్తగా వస్తావా?
የሰው ችግር የሚገባው ነው። ለምን አይገባችሁም?
ఎప్పుడు?
የማይገባችሁ ከሆነ እኛ አልገባንም። ስለ ጁሃር ማታውቁ ከሆነ እኔ ጁሃርን አላውቀውም።
చేశానమ్మా, నీకు చేసి కట్ చేసావా?
አለማወቅ ኃጢአት አይደለም ወገኖቼ።
నీకు కట్ చేసాక ఛార్జింగ్ పెట్టిన కాసేపు ఛార్జింగ్ పెట్టినాడు.
እነኚህ ሰዎች እኮ ኑ አብረን እንስራ ነው ያሏችሁ።
నీకు చేసే కట్ చేసేసాక ఛార్జింగ్ పెట్టాను కదా.
በሀገራችን እንስራ ነው ያሉ። በሀገራችን እንለወጥ ነው ያሉ።
మీ చెల్లికి ఫోన్ చేశాను అంటేనే ఛార్జింగ్ పెట్టిన ఛార్జింగ్ పెట్టాక ఫోన్ చేస్తాను అన్నానా?
ሁሉም ብሔር ብሔረሰቦች እኩል ይሁኑ አሉ። ሁሉም ሰው እኩል ይሁን ያሉት። ምን በደሉ? እስኪ ምን በደላችሁ? ጁሃር ገደለን፣ ጁሃር ፈለጠን፣ ጁሃር እንደዚህ ያደረገ የምትሉ እናንተ ሰፋሪዎች ናችሁ።
ఛార్జింగ్ పెట్టాక చేసానా అని చెప్పాడు బాబా. వాళ్ళతో మాట్లాడాను, మాట్లాడి పెట్టేశాను.
እናንተ የሰፋሪ ተከታይ የሰፋሪ አሽከሮች ናችሁ።
పెట్టేసాక తర్వాత మళ్ళీ ఛార్జింగ్ పెట్టాను. తర్వాత మళ్ళీ రాజు చేశాడు.
እናውቃችኋለን። የምትሳደቡት በየምኑ የሆነ ነገር የምትሰሩት የሆነ ነገር ጁሃር አይመራንም፣ ጁሃር እንደዚህ አያደርገንም።
ఆయన మా చెల్లెలు ఫోన్ చేశాను, మా చెల్లెలకి ఫోన్ చేశానంట కదండి మీరు.
በየጉራንጉሩ ስለ ጁሃር ብቻ ነው ስትቀነድሱ፣ ስታወሩ፣ ስታቦኩ፣ ስትጋግሩ፣ ስትፈጩ ምናያችሁ።
పొద్దున్న చేశారంట కదా అన్నాడు. చేశానమ్మా అన్నాడు.
ግን ብትሉም ደግሞ ጁሃር ወደድክም ጠላም ገና ይገዛሃል፣ ገና በሱ ስር ትሆናለህ እያንዳንድክ።
అన్నానండి, చెప్పానమ్మా ఫోన్ చేయట్లే, 3 రోజుల నుంచి అన్నారంట మీరు అన్నాడు.
ምክንያቱም ጥሩ አስተሳሰብ ነው ያለው፣ ቀና አስተሳሰብ ነው ያለው፣ ቀና መንገድ ነው የሚያመላክትህ።
చెప్పాను, అలాగే అన్నాను నేను. 3 రోజుల నుంచి మీ అక్క ఫోన్ చేయట్లే, ఖాళీ ఉండట్లేదు నాకు.
ቀና መንገድ ካመላከተህ ምን አገባ? ውሻም ይምራክ፣
3 రోజుల నుంచి మీ అక్క ఫోన్ చేయట్లేదు నాకు అని చెప్పాను.
ውሻም ይምራክ፣ ድመትም ትምራህ፣ ፍየልም ይምራክ።
ఖాళీ ఉండట్లేదని చెప్పాను. మీ అక్క ఫోన్ చేయట్లేదు నాకు
በትክክል የሚመራት ኢትዮጵያ ውስጥ ልንገራችሁ፣ እስከ ዛሬ ግን በትክክል ቀና መንገድን ቀጥተኛው መንገድ የሚመራት ሰው አላገኘችም ነበረ።
అని నేను అన్నాను. అన్నాను. సోమవారం సోమవారం అన్నారంట కదా అన్నాను. సోమవారం అని చెప్పాను. మరి
እነኚህ እኮ ጁሃር አይመራንም ምትለው ለምንድን ነው?
మాట చెప్తారన్నారు కదా అన్నాను.
ኦሮሞ ስለሆነ ብቻ ነው። ዘረኛ።
చెప్పాను అన్నాను. అదే
የኢትዮጵያ ሕዝብ ልንገራችሁ፣ አንድ ቀን አላለፈለትም።
ఏం చేస్తున్నావు ఇంట్లో బాగున్నాను అడిగాడు. బాగానే ఉన్నాను.
አንድ ቀን ያለፈለት ህዝብ አይደለም ያለው እስካሁን ማለት
పని ఎప్పుడు అయిపోతుందా అని అన్నాడు. పని అయిపోతుంది, చేస్తావంటే ఒక
እስካሁን ድረስ ኢትዮጵያ ውስጥ ተለውጧል፣ ለውጥ አይተናል፣ ለውጥ አለ እንላለን እንጂ እስካሁንም ድረስ ግን እነኚህ ሰፋሪዎች የሰፋሪ ተከታይ እስካላችሁ ድረስ መቼም የኢትዮጵያ ህዝብ ነፃነት አያገኝም፣ መቼም ለውጥ አያገኝም።
పని ఏంటి, ఇంటికి చేసుకోవచ్చు, పిల్లలతో సరిపోతుంది. ఖాళీ
ምን አደከማችሁ?
ఏం చేస్తాం?
እነኚህ ሰዎች ዝም ብለው ነው የሚደክሙት ማለት ነው።
సర్లే 3 నెలలకి వచ్చేద్దాం మంచి
ምክንያቱም ሰፋሪዎች ከዚህ በፊት መዝረፍ ነው የለመዱት።
సర్లేండి అయితే ఉంటానని చెప్పేసాను.
ከዚህ በፊት ለጥቅማቸው ማደር ነው የለመዱት። ከዚህ በፊት በወንበር ላይ ቁጭ ብለው የበላይነት ይዘው በሰው ጫንቃ ላይ መቀመጥ ነው የለመዱት።
మీ తోడు ఏం చెప్పాడు?
ታዲያ እንደዚህ ከለመደ ሰው ጋር ግን ለውጥ አገኛለሁ ማለት ይሄ የተራ አስተሳሰብ ነው። ላም ባላለበት ክቦት ለቀማ ነው። እስኪ ማን ነው እነኛ አሁን ጁሃር አይመራንም፣ ጁሃር ገደለን፣ ጁሃር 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 አመት ሙሉ ጁሃር የምትል ሰው እስኪ ናና ግባ።
ఇంకెవరు ఫోన్ చేయలేదు. ఈలోగా హడావిడి దడావిడిగా పడుకున్నది.
ጁሃር ማለት ነው።
తెచ్చి
በጁሃር ምትክ የሚሆን ሰው የከል ይሆናል በል።
అని
በጁሃር ምትክ የከሌ ይሆናል የከሌ ይመራል በል እስኪ።
చెప్పింది నువ్వేంటి బాబా నువ్వు
አንተ ይመራል ብለህ ያስገባኸው ሰው በመጀመሪያ የአንተ ጠላት ይሆናል።
1 గంటకు బయలుదేరాము, 1 గంటకు లేచి 12కి లేచి 12కి లేచి ఇంకా అదంతా ఇదంతా తీస్తే అదంతా అయిపోయింది, ఇదేమంటుంది బట్టలు ఏమంది సరిపోయింది.
እስኪ በእነኚህ ሰዎችማ ቦታ ይሄ ሰው ይመራል በልና ጻፍ። እዚህ ጋር ና እንነጋገር። ተነጋግረን መፍታት ይቻላል። ተነጋግረን መስማማት ይቻላል። ተነጋግረን መፍትሄ ማግኘት እንችላለን።
1 గంట వరకు 1 గంటకు మళ్ళీ అది స్నానం చేసి అది చేసేసి అదంతా
እኛ ዲሞክራሲ መብታችን የምናገኘው ስንነጋገር ብቻ ነው። ያለዛ ግን ልንገራችሁ ጠላት የሚሆኑት እነኚህ ኃላፊነት የተሰጣቸው ኃላፊነት ራሳቸው ጭንቅላታቸው ላይ አስቀምጠው ለውጥን ለማምጣት የጣሩ ሰዎች አይደለም ጠላት የሆኑት።
మేకప్లు అవి అయిపోయమంటది, ఇటేమంటది, మొత్తం తగలెట్టమంటది, మొత్తం మొక్కలేమంటది. అన్నీ అలా చేసింది. మళ్ళా రూమ్ అంతా క్లీన్ చేసి దుప్పట్లు మడతెట్టి పక్క సర్దేసి ఫోన్ కదా మాట్లాడుతాను.
ጠላት የሆነው እኛ እርስ በራሳችን ነን።
ఇవన్నీ చదివి ఇవన్నీ చక్కగా చేసేయాలి, సర్ది క్లీన్ చేయాలి, అమ్మమ్మ బాత్రూమ్ కడిగేయాలి.
የማናቀው ነገር ገብተን ስንፈላሰፍ፣ የማናቀው ነገር ገብተን ስንቀበጣጥር፣ ላም ባላለበት ክቦት ስንለቅም፣ እርስ በራሳችን እንትን በማናቀው ነገር ገብተን ስንፈተፍት ስንውል ነው እዚህ ጋር እርስ በራሳችን ጥላቻ ፈጥረን ዘረኝነት የሆን ነው።
నేను అన్నాను నాలుగు కార్లు కదా, నాలుగు చేతులు అవన్నీ టైం చేసేయాలి. ఆ రూమ్ క్లీన్ చేసి క్లీన్ చేసినా అమ్మమ్మ కడగమంది, అదే బాత్రూమ్ కడగమంది. బాత్రూమ్ కడిగాను. మళ్ళీ బాత్రూమ్ కడిగినా మళ్ళీ పెట్టేసి పిల్లలకి టిఫిన్ పెట్టమని.
እስኪ እኔ ዘረኛ አይደለሁኝ የሚል ካለና ከኔ ጋር እንነጋገር።
పిల్లలకి టిఫిన్ పెట్టాను.
እኔ ዘረኛ አይደለሁም፣ ትክክለኛ ኢትዮጵያዊ ነኝ፣ በኢትዮጵያዊነቴ በኩልነት እቆማለሁ የምትል ካለ ና አንድ ቁጥር ጻፍ፣ እንነጋገር።
టిఫిన్ పెట్టాక మళ్ళీ అంటుంది, మళ్ళీ త్వరగా పైన త్వరగా పిల్లలు టిఫిన్ కదా, తర్వాత ఆశీర్వాదం మళ్ళీ బాత్రూంలో మెన్నా బాటిల్ ఆశీర్వాదం పట్టుకుని నువ్వు కూడా రావాలి మా అమ్మ అంటే, నువ్వు కూడా రావాలి పిల్లలు అంటే గబగబా పోయాను.
እያንዳንድ ዘረኛ ነህ። ዛሬ የጁሃር ጥላቻ ያለክ አንተ ዘረኛ ነህ፣ አንቺ ዘረኛ ነሽ፣ እኔ ዘረኛ ነኝ።
ఎవరు చేయమన్నారు. ఫోన్ చేతిలో వెళ్ళాను. బాత్రూమ్కి వెళ్దాం బాత్రూమ్ కూడా వెళ్ళలేకపోయాను.
ሌላ ግን ጁሃር ኦሮሞ ስለሆነ ነው።
గబగబా వెళ్ళిపోయాను.
አማራ ቢሆንስ ጁሃር አይመራንም ትላለህ እንዴ?
కారులోకి వెళ్ళాను, ఫోన్ చేశాను.
አትልም። እንዲህ ትግሬ ቢሆንስ ጁሃር አይመራንም ትላለህ?
కట్ చేసాను. మళ్ళీ ఉల్లిలో సొరకాయ చేసా, కట్ చేసాను.
አትልም።
మళ్ళీ చేశాను.
ጉራጌ ቢሆንስ ጁሃር አይመራንም ትላለህ?
వాట్సాప్ మళ్ళీ ఎత్తాను.
አትልም። እያንዳንድክ አውቅሃለሁ።
ఎత్తాక చెప్పాను
እያንዳንድክ የት ሀገርን ልጅ እንደሆንክ ጁሃር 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 ብለህ ከጁሃር አናት ላይ እጅህን የምትቀስር እንዴ!
కట్ చేసానంటే కట్ చేసాను. కారులో నేను నా పక్కనేమో నా కూర్చుంది.
ምን ያድርግህ ጁሃር?
ఇంకేం మాట్లాడను.
አገር ሰርተህ ብላ ነው ያለክ።
ఈ మూల మాట్లాడి కట్ చేసాను.
በአገርህ ተለወጥ ነው ያለ።
మళ్ళీ
አገር አልማ ነው ያለክ። ለአገርህ በኩልነት ቁም፣ ለአገርህ ሙት ነው ያለክ።
మళ్ళీ ఇంక కింద మళ్ళీ చేస్తావా
አንተ ግን ለአገርህ ልትሞት ቀርተህ ግን በዘረኝነት ተነሳስተህ ወገንህን የምትገድል ነህ። በወንበር ላይ ቁጭ ብለህ የበላይነት ይዘህ ግን እጅህን የምትቀስር ሰው ብቻ ነው ያለኸው። እስኪ እኔ ዘረኛ አይደለሁኝም የሚል ካለና ግባ እዚህ ጋር መፍትሄ እንትን ዝምታ ወርቅ አይደለም።
దేవుడు ఇంకేంటి
ዝምታ ወርቅ አይደለም።
చెప్పాలి.
ሌላ ጁሃር ግን ምንም አላደረገም። ጁሃር አትበል አንተ በሰራህ ኃጢአት ጁሃርን ተጠያቂ አታድርግ። አንተ በሰራህ ወንጀል ጁሃርን ወንጀለኛ አታድርግ። አንተ ከሰራህ እኔ ነኝ የሰራውን በል። ምክንያቱም ፈርቶ አይነገድማ። አንተ በሰራኸው በምን ኃጢአት ጁሃር ተጠያቂ የሚሆንበት ምክንያት ምንድን ነው
ఎందుకంటే నువ్వు అన్నావు నాకు తెలుసు, నీ కొడుకు ఫోన్ చేయాలని నీ టెన్షన్ మర్చిపోయారు కదండి మమ్మల్ని.
እንዴ? ለምሳሌ አንድ ሴት ልጅ የሆነ ወንበዴ ተነስቶ አሲድ ቢደፋባት ጁሃር ደፋባት ነው የምትሉት
ఫోన్ ఎందుకు చేస్తాను? అని మాట్లాడేస్తున్నారు.
እኮ። ጁሃርን ለምን እንደጠላችሁት አናቅም።
మంచోడేమో నాకు
ጁሃር እኛ የምናውቀው በኢትዮጵያዊነት ምናም ነው። ኢትዮጵያዊነታችን ያኮረናል፣ ኢትዮጵያዊነታችን አንድ ያደርገናል፣ ኢትዮጵያዊነታችን ያከባብረናል የምንል ሰዎች ግን የጁሃር መምጣቱ፣ የጁሃር ለውጥ፣ የጁሃር እንትን ኃላፊነት መያዙ፣ የጁሃር ሀገር መምራቱ ደስ ብሎን እየተቀበልን ያለ በዘረኝነት የምትሄዱ፣ ስለ ኢትዮጵያዊነት የማያገባችሁ፣ ሳይመቻችሁ ኢትዮጵያ አይደለንም ያላችሁ፣ ሲመቻችሁ ኢትዮጵያዊ ነን የምትሉ ሰዎች እናንተ ጁሃርን ከጁሃር አናት አልወረዳችሁም። ጁሃርም ላይ እጃችሁ ከመቀሰር ወደኋላ አላላችሁ እኮ። ለምን እኮ ለምን እኔ ከሞትኩን ሰርዶ አይብቀል ብላለች አህይቷ። ስለዚህ እኔ እኔ ለው እንትን ካላልኩኝ፣ ለው እኔ ካልመራኋት ኢትዮጵያን ግን ሌላ ሰው መምራት የለበትም የምትሉ እናንተ ሰፋሪዎች ናችሁ። እናንተ መቼም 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 በዘረኝነት ካልሆነ በስተቀር ግን ከዚህ በፊት አብይ እንትን ሲል እኮ ሙሴ መጣልን ብለሽ የጨፈርሹላ ዛሬ ሙሴ ገደለን እያልሽ ነው።
మంచినీళ్ళు తాగావా? మంచినీళ్ళు తాగావా? పడిపోలేదులే.
እናንተም ታመጣላችሁ፣ እናንተም ትሾማላችሁ፣ እናንተም ትሽራላችሁ።
ఊ మమ్మీకి వినపడతలేదు. చెప్పు.
ወይስ ጁሃር እኮ እኔ ግራ የገባን ነገር እኮ ማለት ነው። እንትን ስትሉ ጁሃር ገደለን ነው። ጁሃር እኮ ጠላታችን ነው የምትሉ፣ ጁሃር ጠላታችን አይደለም።
మీ ఆవిడ తోసుకుంటుందా?
ጁሃር መሪያችን ነው። ወደድክም ጠላ ጁሃር ይመርሃል። የወደፊትም መሪህ ነው።
వస్తుంది.
ገና ይገዛሃል። ጁሃር ጠላቴ ነው የምትሉላ ማለት ጁሃር ገደለኝ የምትል ጁሃር ገዳል ሳይሆን ጁሃር የሚያሰብል ነው። ጁሃር ፈለጠን የምትል ጁሃር የተፈለጠ የሚያቃና ነው። ጁሃር ሰበረን የምትል የተሰበረ የሚጠግን ነው። ጁሃር አደረቀን የምትል ጁሃር ለምለምን ፍሬ የሚያስገኝ ነው።
బయటికి వెళ్ళిపోవడం ఏంటి?
ለምን አታስብም? እንደ አህያ ለምን ትራገጣለህ? የምትገርሙኝ እኮ በመጀመሪያ ደረጃ የኦሮሞ ልጆች ጁሃር ዲሞክራሲ መብታችን አላስከበረልንም፣ እስካሁንም እንትን እያለን እያለ እያሰደበን እያስረገጠን እያለ ጁሃር ነው የምትሉ ልጆች በመጀመሪያ ደረጃ አንድ ነገር ወቁ። እሱ እናንተን ችላ ያላበት ነገር ወደ እናንተ ወደኋላ አድርጎ የሌላ የውጪውን ያስቀደመበት ነገር ብላችሁ አዳምጡ። ለምን በሉ በመጀመሪያ ደረጃ የራሱ ወገን የራሱ ወንድም የራሱ አባት እናት የሆነውን ቢያስቀድም ኖሮ እነኚህ ሰፋሪዎች የሱ ጠላቶች ይኸው ጁሃርን መርታችሁ የራሱ ወገን ብቻ እየጠገነ ነው ግን ጣታቸው ሊቀስሩ ነው። አሁንም ያው ቢያስቀድምም የተጎዳ ወገን አስቀድሞ የውጪው አካል ቢያስቀድምም ለውጪ አካል ቅድሚያ ቢሰጥም ለውጪ አካል ቢሞትም አሁንም ጁሃር ነው ከማለት ጁሃር ላይ አና እጃቸው ከመቀሰር ጁሃር ሌባ ነው፣ ጁሃር ዘራፊ ነው፣ ጁሃር እንደዚህ ነው ከማለት ወደኋላ አላሉም።
దూరం దూరం మాట్లాడుతున్నావా?
ያንን ግን ማሰብ ያቃታችሁ ለምንድን ነው እናንተ?
అలా కాదు, నువ్వు అక్కడ ఉన్నావు మాట్లాడుతున్నావు, దూరం మాట్లాడుతున్నావా, మళ్ళీ ఉంటున్నావా అంటున్నాను.
የኦሮሞ ልጆች ነው የምለው፣ ሌላ ነው ሰውን ሳልነካ ሌላ ብሔሮችን ሳልነካ፣ እናንተ ግን ጁሃር ዲሞክራሲ መብታችን አላስከበረም እያላችሁ ነው። ስለዚህ እነኚህ ልጆች ማን ማን ናቸው? የት ሀገር ናቸው? እናንተ ታውቃላችሁ። ኦሮሞ ካልሆነ ከኦሮሞ እንትኖች እንነጋገር፣ ዲሞክራሲ መብታችን እናስከብር ብለው ከሚያወሩ የኦሮሞ አንዳንድ አክቲቪስቶቻቸው ጋር እንትን ሲሉ ስለ ጁሃር መጥፎነት ሲያወሩ አብይ እንትን አላለንም፣ እኛ ኦሮሞ ልጆች ዝም ብሎናል፣ ከኦሮሞ ልጆች ጋር እኛ ከአብይ ጋር አይደለንም የሚሉ ልጆች እንደዚህ ብሎ invite አድርጓቸው invite ከገቡ በኋላ ስለ ጁሃርና ስለ አብይ መጥፎነት ሲያወሩ ላ ብለው ግን መልስ አይሰጧቸውም። አዎ እንደዚህ ነው ብለው እሺ ብለው ግን እነሱ በመጡበት አይነት የሚሸኟቸው አላቸው።
ఏంటా?
እናንተ አሁን እናንተ እንነጋገር ብላችሁ እንትን የምትሉ እውነትም እናንተ ኦሮሞ ናችሁ?
చేస్తా
እውነትም እናንተ ለኦሮሞነት እንትን ብላችሁ ነው እንትን የምትሉ?
ఎవరితో అయినా మాట్లాడతాను, పట్టిపోతుంది.
ሌላ ግን እያንዳንዱ የኦሮሞ ወጣት እያንዳንዱ የኦሮሞ ሰው ስለ ጁሃር ምንነት በበቃኝ ታውቃላችሁ።
సమాధానం మనకి ఇక్కడ ప్రాబ్లం అయిపోయింది. అది అలాగే తన ఇంటి చుట్టూ ఉన్న ఏమో కెమెరా పెట్టింది.
ከኔ ይልቅ እናንተ ስለ ጁሃር ታውቃላችሁ። ከኔ ይልቅ እናንተ ጁሃር ለእናንተ ምን እንደሆነ ታውቃላችሁ።
ఏ భయపడక్కర్లేదు.
ከኛ ከብሔር ብሔረሰቦች ይልቅ የሚቀርበውም ስለ ጁሃርም የምታውቁ የኦሮሞ ልጆች ናችሁ።
పిల్లలు పిల్లలు ఉన్నారు కదా, నేను కొడతానో తిడతానో, వాళ్ళ పక్కన పెడతాను, లేదంటే ఫోన్తో కూర్చుంటున్నాను అని.
ግን አንዳንዶቻችሁ ስለ ጁሃር መጥፎነት ታወራላችሁ እኮ። ለምን? ለእናንተ ጁሃር ግን ይሞታል።
మంచిదే పెట్టుకుంటే ఉండదు కెమెరా.
ለእናንተ ጁሃር ግን ምንም ቢያደርግ ቅድሚያ ግንባሩን ይሰጣል። ለውጥም ልታገኙ እንደገና ደግሞ የበላይነትም እንትን ብላችሁ እናንተ አይገባችሁም ማለት አይደለም። የኦሮሞ እናት አልቅሳለች ሬሳ ላይ ቁጭ ብላ፣ ወጣቶቻችሁ አጥንታቸው ተከስክሶ ደማቸው ፈሶ መሬት ውስጥ አፈር የበሉ ወጣቶች 5000 ወጣት ገብራችኋል። አልገበራችሁም አይደለም። የገበራችሁ ለምንድን ነው? አፋን ኦሮሞ እንትን ለማስከበር፣ ቋንቋችሁ ለማስከበር፣ ባህላችሁ ለማስከበር፣
వేరే దానికోసం
ስለ እናንተ ለዲሞክራሲ መብታችሁ ለማገኘት ነው። እንዳትጨቀኑ ነው፣ እንዳትገደሉ ነው፣ እንዳትሉ ነው። ራሳችሁ እንትን በራሳችሁ እንትን ወጥታችሁ ለመግባት ነው። ግን አንዳንዶቻችሁ invite ታስገቡና ስለ አብይና ስለ ጁሃር አንስቶ እንትን ሲሉላችሁ አንዳንዶቹ በማወቅም ይሁን ባለማወቅ ባላቅም በብዛት ግን እኔ ስለ ጁሃር መጥፎነት የሚያወሩ እነኚህ ሰዎች ግን የት ናቸው ነው? ለምንድን ነው ጁሃር ለጥሩ ነው ጁሃር እንደዚህ ነው ብላችሁ መልስ የማትመልሱ ለምንድን ነው? እኔ ያልገባን ነገር። ጁሃር ግን ወደዳችሁም ጠላችሁ ለእናንተ ብዙ መስዋዕትነት የከፈለ ሰው ነው። ለኦሮሞ ሕዝብ ይሞታል ጁሃር። ልንገራችሁ፣ አንድ አመናችሁም አላመናችሁም ሰፋሪ እንደሆነ ግን ጁሃር አይመራምንም ያለበት ምክንያት አላወቃችሁም። ጁሃር ስለ ሰፋሪ በተጠንቀቅ ታውቃላችሁ። በወታደር አጀባ በወታደር እንትን ጠንቅቆ ያውቃል ስለ ሰፋሪ ማለት ነው። ሰፋሪ ደግሞ የሰፋሪ አክቲቪስት ደግሞ እንትን ይበል እንጂ ያውራ እንደዚህ ነው አይመራንም እንደዚህ ነው እንደዚህ ነው ይበል እንጂ የጁሃር አስተሳሰብ 5 ሳንቲም የለውም። 5 ሳንቲም አያውቅም። ጁሃርና እነሱ አሁን እንትን የሚሉት የሚያጨበጭቡት ኑ ተነጋገሩ ብለው እንትን ቢላቸው አንድ ንግግር እንኳን የሚመልሱት የሉም። ግን ስለ ጁሃር መጥፎነት ሲያወሩ ግን አንድ አስወጧቸው፣ አንድ መልስ ስጧቸው። አትነጋገሩ አይደለም ተነጋገሩ። በመነጋገር ብዙ ሀሳቦች ለውጥ፣ ብዙ ሀሳብ ትለዋወጣላችሁ፣ ብዙ ሀሳብ እንለዋወጣለን። ግን ስለ ጁሃር ስለ አብይ ወይ አታስወጧቸው፣ አፉ በሉኝ፣ ወይ አታስወጧቸው፣ ወይም ደግሞ ለገቡበት ዓላማ የሚያከሽፉት ነገር የእናንተ ዓላማ የሚያከሽፉት ነገር ሲያወሩ ግን ወይ እነሱ ከመጡበት የበለጠ መልስ ሰጥቷቸው አይደለም የሚወጡት። ጁሃር ግን ሲጀመር ለኦሮሞ ሕዝብ ምን እንደሆነ ግን ታውቃላችሁ? እኔ በጣም የምገረምባቸው አንዳንድ እኔ የምከታተላቸው የኦሮሞ ለኦሮሞ እንትን የሚሉት የሚነጋገሩ አሉ። ስለ ኦሮሞነት አንስቶ የሚወያዩ አሉ። ግን invite አድርጎላቸው ስለ ጁሃር መጥፎነት የሚያወሩት ግን ስለ ጁሃር ምንነት ግን ምን እንደሆነ ጠንቅቆ የማያውቁ አሉ። አንድ ስለ ኦሮሞነት አንስታችሁ የምትገቡ ስለ ጁሃር መጥፎነት የሚያወራችሁ ሰው አንድ ባትገቡ ይሻላል። ሁለት ግን ያ እናንተ ለመጣችሁለት ዓላማ የሚያደናቅፍ ሰው ካለ ግን እሱ በመጣበት ነገር በስነ ስርዓት ነግራችሁት ቢወጣ ግን ሁለተኛ invite አይጠይቃችሁም። ገባችሁ አይደለ? ስለዚህ እኔ ከአሁን በኋላ ዛሬ ስንት ሰውን ያስወጣሁኝ ከጓደኝነት ብዙ ቢያንስ ግን 100 ሰው አስወጥቻለሁ። ለምንድን ነው? እነኚህ ሰዎች ቋንቋቸው ስለማታውቂ ነው። እነኚህ ሰዎች ኦሮሞዎች ቋንቋቸው ስለማታውቂ ነው እንትን ያለው የምትደግፊያቸው ብዙ ነገር የሚሉ ሰዎች እንዳለ አስወጥቻቸዋለሁ። ምክንያቱም አልፈልግማ መጥፎ መሆኑን መጥፎ አለመሆኑን የማውቀው ሰው ብሎኝ አይደለም። ስለዚህ አመናችሁም አላመናችሁም ሴት ልጅ ቢያንስ ግን ዲሞክራሲ መብት ያገኘች አሁን እነኚህ ሁለት ሰዎች ከመጡ ስልጣን ከያዙ ጀምሮ ነው። ይህን ወቅ ዛሬ አንተ ስለ ሰው ልታቀርቶ ስለ ራስህም ጠንቅቀህ አታውቅም። እያንዳንድህ እወቅ። ጭንቅላትህን ያዘዘህ እንጂ ሰው ያዘዘህን አትስራ። ሰውን አክብረው። ልንገራችኋ ከአሁን በኋላ ማለት እኔ ልንገራችሁ፣ እኔ በማወራው ነገር ገብተህ ጣልቃ ገብተህ በውስጥም ይሁን በምን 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 እንትን የምትለኝ ግን ገብቼ ከእያንዳንዱ ከኔ friend ነት አስወጣሃለሁ። ዳግመ friend ብትጠይቀኝ ራሱ add አላደርግህም። ምክንያቱም ስትገባ ማየት አልፈልግም፣ ስገባም ደግሞ እንድታየን ስለማልፈልግ ለዓላማህን ፍሬ አድርስለት። ለምትናገር ነገር ለምትሰራው ነገር ጠንቅቀህ እወቅ። ሰው በሚገባው ነገር ሰው በሚያደርገው ነገር ጣልቃ አትግባ። እያንዳንድህ እወቅ። እያንዳንድህ ከአሁን በኋላ comment ህን እኔ በምናገራቸው ነገሮች comment ህን ያነባለሁ የምትጽፈውን በተለይ እንግሊዝኛ spelling እንትን የምትሉት ከወጣ በኋላ ነው ተሸፍኖ እንትላን ከወጣ በኋላ ግን አነበዋለሁ።
ఆవేశం పెట్టి ఉన్నాయో లేవో చూడంటున్నాను.
አንድ ሰው መጥፎ ነገር እኔ ላይ comment የሚጽፍ ከሆነ እያንዳንድ ከ friend ነት አስወጣሃለሁ። የኔ friend ያልሆንክ ካለ ግን block አደርግሃለሁ። ምክንያቱም እንዳይሆም አልፈልግም፣ ልታይኝም አልፈልግም።
సరే లేకపోతే ఆవేశం పిల్లలు ఇచ్చుకుంటానండి.
እናንተ እኛ በተለይ ሀበሻ ማለት ነው ያልበላን ቦታ ነው የምናከው።
ఉన్నాయో లేవో.
የሚጠቅመን ነገር አንሰራም። ምክንያቱም እኔ በምናገረው ነገር፣ እኔ በማደርገው ነገር የማይጥመው ካለ፣ በቃ ደስ የማይለው ሰው ካለ እኔ page ውስጥ አለመግባት፣ ገብቶ ደግሞ መጥፎ ነገር እንዳይጽፍ።
ఆవేశం ఆవేశం
ምክንያቱም እንድጽፍልኝ አልፈልግም። እኔ ለራሴ ይጠቅመኛል ብዬ ያየሁት ነገር ግን አወራለሁ። ሰው ከጠቀመው comment ያደርጋል፣ ይጽፋል። ከወደደው like ያደርጋል፣ ከፈለገ share ያደርጋል። በእኔ ሀሳብ የሚስማማ ካለ እንደኔ ይሄን ሀሳብ አው የኔም ሀሳብ ነው ብሎ ግን እንትን የሚል ካለ፣ አሊያም ደግሞ ናግባ ብዬ አይደለም የገባው፣ ገባህ ገብተህ ለመሰዳደብ የኔ የምናገራቸው ነገሮች ገብተህ እኔ በምናገራቸው ነገሮች እንትን ካላለ የተሳሰኩ ከሆነ invite ጠይቀኝ፣ ግባ፣ እንነጋገር፣ የተሳሰኩበት ነገር መልሰኝ፣ እንጨዋወት፣ እንነጋገር፣ እንረዳዳ፣ እናስብ፣ እናስተውል። እኔም አንተም አንቺም ያለነው ስደት ዓለም ላይ ሁነን በተመቻቸው አገር የተስተካከለ ኑሮ ተሞላ ጎደል እየኖርን ነው፣ እየኖርሽ ነው፣ እየኖርክ ነው፣ እየኖርን ነው። የኢትዮጵያ ወገኖቻችን ግን አንድ ቀን አልፎላቸው ሳያውቁ፣ አንድ ቀን እንኳን ደህና መንግስት የሚመራቸው በስነ ስርዓት አቅጣጫ ባለው ነገር የሚመራቸው ሳያገኙ፣ አንድ ቀን ሳያልፍላቸው እድሜ ልካቸው እየሞቱ፣ ዘላለም ዓለም እየሞቱ እስካሁንም ለውጥ አገኙ ተባለ እንጂ አንድ ለውጥ የተገኘ ነገር የለም።
హలో. మరి
ምክንያቱም ሁሉም ራሴን ይበልጣሉ፣ የኔ አቅጣጫ ነው የሚሻለው፣ የኔ እንዲህ ነው፣ የኔ እንዲህ ነው ብሎ ለውጥ ካገኘ በኋላ በስነ ስርዓት የሚመራ መሪ እስከዛሬ አላገኘችም። እስከዛሬ አላገኘችም። አንዳንዱ ደግሞ በድፍረት ይወጣና ይሄ ትክክል አይደለም ብሎ ግን ያሰበውን ራሱ በጭንቅላቱ የገመተው የሚያወራ ሰው እንትን ሲል ደግሞ በ comment አናት አናት ውጣ፣ አናት አናት ውጣ። እያንዳንዳችሁ እኔ ልንገራችሁ፣ እኔ የምናገረው ነገር ግን መጥፎ ነገር 100ውን 1000 ህዝብ እኔ የማወራው ነገር 1000 ህዝብ ከሚመለከት፣ 1000 ህዝብ ሀሳቤ ከሚረዳኝ በስነ ስርዓት መጥፎም ሆነ አይቶ መጥፎ ጥሩም ሆነ እንትን ብሎ እኔን የሚመክረኝ አንድ ሰው ይበቃኛል።
చెప్పు. ఏంటి సౌదీ ఎక్కడ
አንድ ሰው ማለት ነው። ምክንያቱም አንድ ሰው ካየ የኔ ሀሳብ የተስማማ ሰው፣ በእኔ ሀሳብ እንትን ያለ ሰው፣ የገባው ሰው አንድ ሰው ከተመለከተ በቂ ነው።
అది
ሺህ ሰው ተመልክቶ የሆነ ያልሆነ ነገር ከሚዘበራርቅ ማለት ነው። በመነጋገር ሀሳብ ለሀሳባችን መለዋወጥ እንችላለን። በመቻቻል ሁሉ ነገር ማድረግ እንችላለን። ግን ትገባለህ አንተ ከእንትን ካላልክ ውጣ። ከማትፈልገው ሰው ጋር ምን ታደርጋለህ?
కట్టు.
ትገቢያለሽ። የማትፈልጊው ነገር ከሆነ በ comment ስድብ ተሳድበሽ ትወጫለሽ። ትገባለህ። በ comment የማይፈለግ ነገር ከአንተ ስነ ምግባር የማይጠበቅ ነገር ጽፈህ ትወጣለህ። ካልፈለግክ ውጣ። በስልክህ ነው በስልኬ ነው የማወራ፣ በስልክህ አይደለም። በስልኬ ነው የማወራ፣ በስልክሽ አይደለም። እያንዳንድሽ ትገቢያለሽ፣ በስልክሽ ታያለሽ። ካልፈለግሽ ውጪ አትይ፣ ካልፈለግክ ውጣ አትይ፣ ካልፈለግክ አትግባ፣ አትሳደብ፣ አትሳደቢ።
ఉంటారా మనకు
ሌላ ግን ኢትዮጵያ የብሔር ብሔረሰቦች የሁሉም የእኩላችን አገር ናት። እሷ ስትፈርስብን፣ እሷ ስትበታተን፣ ወገን ሲበታተን፣ ወገኑ ሲገነጣጠል፣ ወገን ሲነግፍ፣ ወገን ሲሞት ያስደስታል ማለት ነው ወይስ ጥሩ በጥሩ ደረጃ የሚመራህን ወንጀለኛ አድርገህ ትቆጥራለህ ማለት ነው?
అదే జీతం ఎక్కువ ఉంటుందంటే ఏదో దేవుడు కదా.
እንዴ እኮ ለምን በዘረኝነት ሁላችንም ጭንቅላታችን ታውሯል። በዘረኝነት ሁላችንም አይናችን ተሸፍኗል። ጭንቅላታችን በዘረኝነት ታውሮ ጆሮአችን ተዘግቷል። ጥሩ የሚያስተምረንን መጥፎ እናደርገዋለን። መጥፎ የሚያስተምረንን ጥሩ አድርገን ስለምናይ ማለት ነው። ምክንያቱም እኛ የምንካሄደው፣ እኛ የምንረማመደው በሰው አካሄድ ነው፣ ጭንቅላታችን ባዘዘው አይደለም። ሌላ ግን እነኚህ ሁለት ጀግኖች፣ እነኚህ ሁለት የለውጥ አመራሮች ከነሱ ጋር በአጠቃላይ የሚሰሩ የመንግስት የበላዮች እኛ ከነሱ ጋር አይደለንም። ህዝቡ ከነሱ ጋር ነው ወይ?
చెప్పారు.
የሀገሩ ህዝብ ከነሱ ጋር ቢሆንም እዚህ ስደት ዓለም ላይ ያለው እንዳለ የአረብ ዲቃላ ሁላ ከህዝቡ ጋር ሳይሆን ብቻው ነው፣ ከመንግስት ጋር ነው ወይ? እዚህ ጋር እያንዳንድሽ አክቲቪስት እስኪ አሁን ከአብይ ጋር ነሽ አይደለሽም? አይደለህም። እያንዳንድክ በተለይ ሰፋሪዎች አገር ያለው ሳይሆን የሀገራችሁ የአማራ ህዝብ ወክዬ አወራለሁ የምትሉት እናንተ አማራነት አትወክሉም።
కానీ
አማራነት ወክላችሁ አይደለም። ለነገሩ ማለት ነው የቀራውን ጳጉሜ ስንት ነው ዛሬ? የተወሰነ ቀን ነው እና ለውጥ ምንድን ነው ምርጫ እንዳይካሄድ ብላችኋል። ካሁኑኑ አብይ እንደሚመረጥ ስለምታውቁ ምርጫ አይካሄድም እያላችሁ ነው እኮ። ለምን ምርጫማ መካሄድ አለበት። ምክንያቱም አሁን ግን አብይ ምርጫ ከተካሄደ ይመረጣል። ምክንያቱም እንደሚመረጥም ታውቃላችሁ። አሁን ግን እያንዳንድሽ አዳሜ ምታጨበጭቢው አብይ አይመራንም፣ ሙስሊም አይመራንም፣ ሙስሊም መጤ ነው፣ ሙስሊም እንደዚህ ነው የምትይ
పెట్టేళ్ళు ఉన్నారు, వీళ్ళు పెట్టేళ్ళు ఉన్నారు.
እያንዳንዳችሁ ማለት ነው ተሸጋጋሪ መንግስት መሆኑን ስለምታውቂ ነው። አብይ ከተመረጠማ አደለም አብይ ቀርቶ አብይ አደለም የጁሃር ስም ልጠሪ ቀርቶ ልጆቻቸው ሚስቶቻቸው እንኳን ስማቸው እንኳን አትጠሪም። እያንዳንድሽ አወቅ ይሄንን ማለት ነው። ሌላ ግን እኛ ከተስማማን፣ እኛ ለውጥ ካገኘን፣ እኛ የሚጠቅመን ነገር ከሰራ ምን አገባን? ለኔ ለምን በረሮ አይመራኝም? በረሮ መሬት ላይ የሚሄድ በእንትን በፊሊት የሚገድሩት በረሮ ለሰው ልጅ የማይጠቅመው እሱ እንኳን ይምራኝ። እኔ ቀጥ ከኔ የተሻለ ከሆነ ከኔ የበለጠ አስተሳሰብ ካለው በረሮ ይምራኝ። እኔ የምፈልገው ግን መለወጥ ነው። እኔ የምፈልገው የሀገር ሕዝብ እንዲለወጥ ነው። እኔ የምፈልገው እነኛ አሁን እንትን የሚሉት ኢትዮጵያዊነት ልትፈርስ የተነሳች ኢትዮጵያዊ እንዳትፈርስ እንድትሆን ነው የምፈልገው። እንዳይፈርስ ነው የምፈልገው ኢትዮጵያ ማለት ነው። ኢትዮጵያዊነቴ ይዤ በሀገሬ እንድኖር ነው የምፈልገው። ሌላ እናንተ የኢትዮጵያ ፓስፖርት የሌላችሁ፣ የኢትዮጵያ መታወቂያ የሌላችሁ፣ ኢትዮጵያዊነታችሁ ሰርዛችሁ ፍቃችሁ የሄዳችሁ ዛሬ ኢትዮጵያዊ ነኝ ብትሉ ማን ይሰማችኋል?
మన కోరుకుంటారు.
በዘረኝነት ካልሆንክ በስተቀር፣ ዘረኛ ካልሆንክ በስተቀር፣ በዘረኝነት ጭንቅላት ካልታወረ ዛሬ አብይ አይመራንም፣ ጁሃር አይመራኝም፣ ጁሃር ገደለን፣ ጁሃር ፈረጠን፣ ጁሃር ከንት ካለ እንደዚህ ነው። የለም ጁሃር እኮ እስከዛሬ ለኦሮሞ ልጆች ይኸው የራሱ የኦሮሞ ልጆች የራሱ ወገኖች እንኳን ግን ጁሃርን እየወነጀሉት ነው። ምክንያቱም ቅድሚያ የሰጠ ግን ለሌላ ወጣ።